ሀረጎች ተመልሰው በሌላ ሊመጡ ነው ማለት ነው። ሰብሰብ ብለው አንድ ላይ ሊመጡ ነው። እንግዲህ ሀረጎች የማያውቃቸው የለም፣ በጣም ተወዳጆች ናቸው። ስለዚህ ሰብሰብ ብለው በሌላ ስለመጡ በጣም ደስ ብሎኛል ማለት ነው። ቤተሰብ ሰላም፣ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ ቪዲዮውን ጀምሩት ማለት ነው። እንግዲህ ቀበጧ ልጅ በመሆን በሌላ መታለች ማለት ነው። ሀረጎች እንግዲህ ለረጅም ጊዜ ስንከታተለው እየነበረ ነው። በጣም ብዙ ነገር ተምረንበታል ብለን እናስባለን። ብዙም ነገር ያስተምራልን። ግን ሲያልቅ አስተላለቁ ላይ ብዙ ሰዎች አልተስማሙም። ብዙ ሰዎች ትንሽ ደብሯቸዋል። ትንሽ ረዘም ብታደርጉት አይነት ነገር ነበረ። እንግዲህ ግን እነሱ ያው ይበቃል ካሉ እንግዲህ ከነሱ በላይ የሚያውቅ የለም። ስለዚህ እዚህ ላይ ያቆሟል ማለት ነው። የሚገርም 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 ነበረ። ምን ያክል ለፍቅር ምን ያክል መስዋዕትነት መክፈል እንዳለብን ተምረናል ማለት ነው። ከነ ኤፉና ናታን በጣም ብዙ ነገር፣ ያፌት ደግሞ በጣም ጨካኝ ሰው መጨረሻው ህይወቱም አያምርም። መጨረሻውም ደግሞ ሞት ነው የሚሆነው። ህይወቱም ደግሞ በሚኖርበት ህይወት ደስተኛ ሆኖ አይኖርም ማለት ነው። ብዙ ነገር ተምረናል። በጣም ብዙ ብዙ ማለት ነው። እንዲሁም ደግሞ ኤፉ ለፍቅር ምን አይነት ዋጋ እንደከፈለች እንዳየነው በጣም ብዙ ነገር ነው ዋጋ የከፈለችው። ናታንም እንግዲህ በማያውቀውም ሆነ በሚያውቀውም እሱም በጣም ብዙ መከራ አሳልፏል ማለት ነው። ሉሊት እንግዲህ ምን ያክል አስመሳይ እንደነበረች አይተናል። ሀረግ ላይ በጣም ስታስመስል ነበረ። የቤዝ አክስት መሆኗን ማንም አያውቅም። ነገር ግን የእናቷም ገዳይ ጭምር ነበረች። ነገር ግን እናቷን፣ የቤዝን እናት ገድላ ምንም ነገር ያመጣችው ለውጥ የላትም። ለውጥ ብቻ ነው ያለው። ምክንያቱም ምንም ነገር የሆነ ሰዎች የሆነ ነገር እንደዚህ አድርገ ነው ውጤታማ እንሆናለን፣ ሀብታም እንሆናለን ብለው ለሚያደርጉት ነገር መጨረሻው ዋጋቸውን ነው የሚያገኙት እና ምንም ነገር ያገኘችው ነገር የላትም ማለት ነው። ያው ሉሊት አንዳንድ ጊዜ በጣም ደስ ትላለች፣ ታዝናናለች፣ አውቋ በድም ትሆናለች እና በጣም ብዙ የሚያስተምርም እንዲሁም ደግሞ ኤፉ ለፍቅሯ ስትል በጣም ብዙ መስዋዕትነትን ከፍላለች። በጣም ተነግሮ የማያልቅ መስዋዕትነት ከፍላለች። ከመታገት አንስቶ እስከ ሌላ ሰው ማግባት በጣም ብዙ ብዙ ነገር፣ በጣም ብዙ ነገሮችን አስተናግዳለች። ለፍቅር ስትል የከፈለችው መስዋዕትነት በጣም የሚገርምና የሚገርም ነው ማለት ነው። እንግዲህ ኤፉ ቤተሰብ አልነበራትም። ቤተሰብ እያላት ያው ቤተሰብ አልነበራትም። በስተመጨረሻ ላይ ቤተሰቦቿን አውቃለች፣ እህትና ወንድሞቿን አውቃለች ማለት ነው። እንግዲህ እናቷም አብራት ነበረ ስታሳድጋት የነበረችው ከህፃን ጀምራ። ነገር ግን ባትነግራትም በሰራተኛ ስም ቢሆንም እዛ ቤት ውስጥ የገባችው ነገር ግን ካጠገቧ አልተለየቻትም። ያው ስላልነገረቻት ይሄ ጥፋቷ በጣም ብዙ መስዋዕትነትን አስከፍሏታል ማለት ነው። ለገኒ በጣም ብዙ ብዙ ነገሮችን አስከፍሏታል። እሷም ይቅርታ አላደርግም እስከ ማለት ደረጃ፣ ዓይንሽን አላይም እስከ ማለት ደረጃ፣ ምክንያቱም እህትና ወንድሞቿን እያሉ ተደብቃ ስለቆየች ማለት ነው። ደብቃት ስለኖረች ብዙ መስዋዕትነትን አስከፍሏታል ገኒ። እንዲሁም ደግሞ እሷም የብቸኝነት ስሜት በጣም ተሰምቷት ነበረ።
ይህንንም እንግዲህ በሰላም አልፈውታል ማለት ነው። ያው ከባድ ነበረ። በጣም ብዙ ነገር አድርገዋል ማለት ነው። በጣም ብዙ እንዲሁም ናታንም በጣም ይሄ ነው የማይባል ለፍቅር ሲል የከፈለው ዋጋ የከፈለው መስዋዕትነት በጣም ከባድ ነበረ። ያው ህይወቱን አላጣም እንጂ በጣም ህይወቱን ሊያሳጡት የሚችሉ ነገሮችን ሁሉ ከመታሰር አንስቶ እስከ ጉዳት ቀላልና ከባድ ጉዳቶችን አስተናግዷል ማለት ነው ናታን። ይህም እንግዲህ ለፍቅር ሲል የከፈለው መስዋዕትነት ነው። ኤፉን በጣም ስለሚወዳት እና ስለሚያፈቅራት የከፈለው መስዋዕትነት ነው። ይሄንን ክፍያ ከፍያለሁ ብሎ ማውራትም ይከብደዋል። ምክንያቱም በጣም ስለሚወዳትና ስለሚያፈቅራት ማለት ነው። በጣም በጣም ነበር የሚያፈቅራት። ያፌት እንግዲህ በቤተሰቦቹ አላደገም። ያደገው በአቤል እናት ነው። ነገር ግን ማንንም አይሰማም። በጣም ከባድ ሰው ነው። በፊት ሰዎች ያደርሱበት የነበረውን ጉዳት ምን አይነት ነገር ያደርሱበት እንደነበረ እያስታወሰ ሌሎች ሰዎች ላይ እና ሌሎች ልጆች ላይ የሚያደርገው ጭቆና፣ ጫና በጣም ከባድ ሰው ነበረ። አልፎም ደግሞ ለሞት ይዳርጋቸው ነበረ። በጣም ከባድ ነበረ። ሰዎችን ለመግደል ያፌት ምንም ርህራሄ አልነበረውም። በሰዓቱ በጣም ብዙ ሰው ገድሏል። በጣም ብዙ ሰው በእጁ ሞቷል። እንዲሁም ደግሞ ኤፉንም ጨምሮ ኤፉ ሳታፈቅረውና ሳትወደው ባል እያላት ፍቅረኛ እያላት የምታፈቅረው ፍቅረኛ እያላት ነገር ግን እሱን አግብታ እንድትኖርና እንድትቀመጥ ሚስት እንድትሆን አድርጎ ከማገት የማይተናነስ አድርጎ ሲያኖራት ነበረ ኤፉን ማለት ነው። ያፌት ትንሽ ከባድ ሰው ነበረ። እንዲሁም ደግሞ በወንድሙ ላይ ይሄ ሁላ ነገር ሲያደርግ የነበረው በወንድሙ ላይ ነው። ያው መጨረሻ ላይ ወንድሟ መሆኑን ብታውቅም እሱ ግን ቀድሞ ያውቅ ነበረ። ነገር ግን ያፌት እና ናታን ወንድማማቾች ናቸው። እንግዲህ በወንድሙ ላይ በቅናት ተነሳስቶ እንዲሁም ደግሞ ቤተሰቦቹ እሱን ስላላሳደጉት ናታንን ስላሳደጉት በቅናትና በእልህ ተነሳስቶ ያደረገው ነገር ዋጋ አስከፍሎታል። መጨረሻ ላይ ለሞትም ዳርጎታል። በጣም ያሳዝናል። ምክንያቱም አንደኛ ነገር ህይወቱ እንደዚህ አይነት ሰዎች ህይወታቸው እረፍት አያገኝም። ምክንያቱም ሰው እየበደሉ፣ ሰው እየገደሉ፣ ሰው እያሰቃዩ እየኖሩ ላይፋቸው እየተበላሸ ነው የሚሆነው እና የህሊና እረፍት አያገኙም። ህሊናቸው አያርፍም። በጣም ከባድ የሆነ ስሜት ነው የሚሰማቸው እና ያፌት በጣም በህይወቱም ብዙም ደስተኛ አልነበረም። እንዲሁም ደግሞ በሚሰራውም ስራ መጨረሻው ሞት ሆኗል ማለት ነው። ሌላው ቢኒያም እንግዲህ ፂን በጣም ከማፍቀሩ የተነሳ ናታን በተናገረው ንግግር በጣም ስለተሰማው፣ በጣም ስለገረመው፣ በጣም ስላዘነ የራሱ የሆነ ውሳኔን ወስኗል ማለት ነው። ውሳኔው ምንድን ነው? መጀመሪያ ላይ ናታን ጓደኛው ነበረ፣ ከናታን ጋር ነበረ የነበረው። ነገር ግን በኋላ ላይ ፂን ለማፍቀር ራስህን ማስተዳደር አለብህ፣ ራስህን መቻል አለብህ። አንተ ሰው ላይ ተቀምጠህ ነው የምትኖረው፣ ስለዚህ ያንን ነገር ማስተካከል አለብህ ብሎ ሲነግረው እሱም ደግሞ ገንዘብ በምን አይነት መልኩ ማግኘት እንደሚችል ከራሱ ጋር ካሰበ በኋላ ያፌት ጋር ተጣምሯል ማለት ነው። በስተመጨረሻ ላይ ያፌት ጋር ተጣምሮ መጨረሻ ላይ የታሰበው ምንድን ነው? ናታንን እንደሚያግዘው እና ሚስቱን እንደሚያወጣት ነበረ የታሰበው። ነገር ግን በተቃራኒው ለያፌት ሆኖ ከያፌት ጋር ተነጋግሮ መጨረሻ ላይ ናታንን የወጋው ሰው ቢኒያም ነው ማለት ነው። እንግዲህ ይሄም ከአስመሳይ ጓደኛ ምን አይነት ጓደኛ መምረጥ እንዳለብን ያስተምረናል ማለት ነው። ነገር ግን ደግሞ ይሄንን ከማሰባችን በፊት እኔ ማነኝ፣ ምንድነኝ ያደረግኩት ማለትም ያሳስባል። ምክንያቱም እኔ ምንድን ነው ያደረግኩት፣ በዛ ልክ ሰው ምላሽ ስለሚሰጠኝ ምንድን ነው ያደረግኩት፣ ምንድን ነው ያጠፋሁት ማለትም ያስፈልጋል ማለት ነው። ምክንያቱም በስሜት ተነዳትቶ ነበረ፣ በስሜት አስገድዶት ነበረ ናታን እዛ ጋር የተናገረው። ነገር ግን ለቢኒያም በጣም መጥፎ ስሜት ነው የፈጠረበትና እስከ መውጋት ድረስ ደረጃ አድርሶታል ማለት ነው። ፍቅር ከባድ ነው። እንግዲህ ቢኒያም ውሳኔው ትክክል ነው አይደለም? እስኪ comment ላይ አሳውቁኝ ማለት ነው። ማን ነው ጥፋተኛ? ምንስ ቢያደርግ ነበረ የሚሻለው? ወደ ያፌት ነው ወይስ ናታን? በጣም ያወዛግባል። ምክንያቱም ሁሉም ሰው በራሱ መንገድ ትክክል ነው። ምክንያቱም ያፌት ናታን ይህንን ነገር ባይናገረው ይህንን ነገር አያደርግም ነበረ፣ ከሱ ጎን ነበር የሚቆመው። ነገር ግን ደግሞ ናታን ደግሞ እህቱ እንድትሰቃይበት አይፈልግም። እህቱ ጥሩ ሕይወት እንዲኖራት ይፈልጋል። የእውነትም ያፈቀራትም ስላልመሰለው እህቱ እንደሱ እንዳትሆን ይፈራል። ምክንያቱም እሱ በጣም ለፍቅር መስዋዕትነት ስለከፈለ ማለት ነው። ከባድ ስሜት ነበረው። እንግዲህ guys ሀረጎች ያው በሌላ ድራማ መጥተዋል። ተከታተሉ ማለት ነው። በጣም ጎበዝ ተዋናይ ናቸው። ተከታተሏቸው። ቻናሉን like እና subscribe አድርጉ። አመሰግናለሁ። Bye bye። ሀሳብና አስተያየታችሁን comment ላይ ያሳውቁኝ።